اللهم صل على محمد نبي زين نبي زين።
የተወደዳችሁ አድማጮቻችን፣ ልዩ የመውሊድ በዓል መሰናዶ ነው እያደመጣችሁ የምትገኙት። ለመላው የእስልምና እምነት ተከታዮች በድጋሚ እንኳን ደረሳችሁ ለማለት እንወዳለን። የእንግዳ ሰዓታችን ላይ እንገኛለን። በመውሊድ አከባበርና በመውሊድ ዙሪያ እንዲሁም ደግሞ መውሊድ ምንድን ነው የሚሉ ጉዳዮችን ለማንሳት እንግዳ አድርገን የመረጥንላችሁ ዶክተር ኢድሪስ መሐመድ የአዲስ አበባ ዩኒቨርሲቲ ባልደረባ እንዲሁም በእስላማዊ ጥናትና ምርምር በዳዕዋውም የረጅም ጊዜ ልምድ ያላቸው እንግዳ ናቸው። ጥሪያችንን አክብረው ስለመጡ ደስ ብሎናል። በጣም እጅግ አድርገን እናመሰግናለን። ዶክተር ኢድሪስ እንኳን ደህና መጡ።
እንኳን ደህና ቆያችሁኝ። እኔም እጅግ በጣም አመሰግናለሁ ለእናንተ እንግዳ ሆኜ ዛሬ በዚህ በተቀደሰ ቀን በመገኘቴ አመሰግናለሁ።
የነቢዩ መሐመድ ልደትን እንግዲህ አስመልክቶ ነው የመውሊድ በዓል የሚከበረው። መውሊድ ምንድን ነው ከሚለው እንጀምር። የመውሊድ ዓላማ ምንድን ነው? መውሊድስ እንዴት ነው የሚከበረው? ምንድን ነው ራሱስ?
መውሊድ ከመወለድ ጋር ወደዚህ ዓለም ከመምጣት ጋር የተገናኘ ጽንሰ ሀሳብ ነው በመሰረቱ። እና ነቢዩ ሙሐመድ መወለዳቸውን ወደዚህ ዓለም መምጣታቸውን ብስራት ነው፣ ለሰው ልጅ እድገት ነው፣ ብርሃን ነው ብለን ስለምናምን የእሳቸውን የተገኙበትን ዕለት ሌሎች ነቢያቶች ስለተወለዱበት ቀን ወሰላሙ አለየ የውመ ወሊቱ ወየውመ አሙቱ ወየውመ ኡብዓቱ ሐያ እያሉ ነቢዩ ዒሳም ኢየሱስ እና ሌሎችም ነቢያቶች በቁርአን ውስጥ ይጠቅሳል ይህንን አባባል። እና ሰው የተወለደበትን ቀን ማክበር ወይ እውቅና መስጠት ወደዚህ ዓለም ያለ ፍላጎቴ ነው የመጣሁት እያለ የማያማረር ሰው ነው ልደቱን የሚያከብረው። መወለድን መፈጠርን ወደዚች ምድር መምጣን እንደ ፍዳ ሳይሆን እንደ ጸጋ የማየት ጽንሰ ሐሳብን አጉልተን የምናሳይበት ዕለት ነው። እና የመጨረሻው ነቢይ ነቢዩ ሙሐመድ ከለየት የሚያደርጋቸው አና አብዱላህ ወኻተሙ ነቢይን ነው የሚሉት። ራሳቸውን ወደ ሌላ መለኮታዊ ባህሪ አያላብሱም። የፈጣሪ ባሪያ አገልጋይ ነኝ ብለው በጽኑ አስተምረዋል። ሰው ነኝ ብለው አስተምረዋል። ግን ዩሃ ኢለይ ራእይ፣ መንፈስ፣ የፈጣሪ ምሪት ያደረባቸው ነቢይ ናቸው። ሰብአዊ ባህሪያቸውን ግን ሁሌ እናጸድቃለን። ስለዚህ እሳቸው እዚህ ዓለም ላይ ሲመጡ ለሰው ዘር አርአያ እንዲሆኑ፣ ሞዴል እንዲሆኑ ተደርገው ነው የተቀረጹት። ራሳቸውን ሲገልጹም የመጨረሻው መልእክተኛ ብለው ነው የመጡት። ይህ በጣም አስፈላጊ ነገር ነው። በሰው ልጆች መካከል በሃይማኖትና በእምነት ረገድ አላስፈላጊ ክፍፍል፣ ጥላቻ እንዳይመጣ እንደ አዲስ ከሳቸው ሰባተኛው ክፍለ ዘመን ነው እሳቸው የመጡት እዚያ ዓለም ላይ፣ በፈረንጆቹ አቆጣጠር 670 ነው። እና ከዛ በፊት ዓለም millions and billions of years ለበርካታ ዓመታት ዓለም ኖሯል። ከዛ በፊት የነበረው ህዝብ የፈጣሪ ህዝብ ነው። ከዛ በፊት ለነበረው ህዝብም ፈጣሪ መልእክተኛ ልኳል። وما من أمة إلا خلا فيها نذير የሚል ትምህርት ይዘው ነው የመጡ ነቢዩ ሙሐመድ። አንድም ህዝብ አስተማሪ፣ አሳሳቢ፣ መንገዱን የሚያሳየው፣ ለምን እንደተፈጠረ የሚነግረው፣ እዚህ ዓለም ላይ ሲኖር ማን እንደፈጠረው፣ ለምን እንደተፈጠረ፣ ተልእኮ ምን መሆን እንዳለበት የሚያሳስብ፣ አቅጣጫ የሚያሳይ ነቢይ በየዘመኑ በየቦታው ተልኳል። የተወሰኑት በስም ተጠቅሰዋል ቁርአን ላይ፣ منهم من قصصنا عليك ومنهم من لم نقصص عليك ይላል። ከነቢያቶች መካከል በስም የተጠቀሱ አሉ፣ ያልተጠቀሱም አሉ። አጠቃላዩ ምሪት ግን አንድም ህዝብ ነቢይ መልእክተኛ ያልተላከለት አንድም ህዝብ የለም ብሎ በአፍሪካም ይሁን በአውሮፓም ይሁን በሌላ በአሜሪካን ክፍለ ሀገሩም ይሁን በየትኛውም የመሬት ገጽታ ላይ ያለ ህዝብ መለኮታዊ ምሪት የሚሰጠው አቅጣጫ የሚያሳየው ነቢይ እንደተላከለት ያስተምራል። የእሳቸው መወለድ የሰውን ልጅ ከእሳቸው በኋላ ስለመጣው ትውልድ አይደለም እሳቸው እያሰቡ ያሉት፣ ከእሳቸው በፊት የነበረውንም ትውልድ አንድ የፈጣሪ ቤተሰብ፣ የፈጣሪ ፍጡር፣ አንድ community፣ አንድ ማህበረሰብ እንደሆነ አድርገው ነው ያስተማሩትና የነቢያቶች መደምደሚያ ነኝ ነው ያሉት እንጂ ከእሳቸው በፊት የነበሩትን ነቢያት ቆርጠን እንድንጥል ወይ ለአይሁድ ህዝብ የተላኩ ነቢያቶችን እሳቸው አረብ ስለሆኑ የአይሁድን ነቢያቶች እውቅና እንዳትሰጡ አላሉም። ወይም ደግሞ በዘመኑ የፋርስ መንግስት፣ የፋርስ empire አፄያዊ መንግስት ገናና ነበረ። በዚያ አካባቢ ተልከው የነበሩ ነቢያቶችን አንቀበልም አላሉም። ጂኦግራፊ በቀል፣ አካባቢ በቀል አብዮት ወይም ደግሞ ትምህርት አይደለም ይዘው የመጡት። ዓለም አቀፍ፣ አህጉር አቀፍ፣ ትውልድ ተሻጋሪ፣ ከሳቸው ዘመን የነበረውንም ህዝብ በሳቸው ዘመንም የነበረውን ወደፊትን የሚመጣውም ህዝብ በእኩልነት የሚያይ ትምህርት ነው ይዘው የመጡት። ስለዚህ ይሄ ባህሪው ይዘውት እሳቸው የመወለድ ጉዳይ የባዮሎጂ የስጋ መወለድ ጉዳይ አይደለም። በዛ ብቻ መንፈሱ አይደለም የምናየው። በዋነኝነት ስለ እሳቸው መምጣት፣ ስለዚህ ዓለም መቀላቀል ስናወራ በአጠቃላይ ፈጣሪ የሰው ልጅ የማስተማር መንገድ የማሳየት ተልእኮውን ያጠናቀቀበት፣ በነቢዩ ሰለላሁ ዐለይሂ ወሰለም መወለድ ያጠናቀቀበት ታላቅ የታሪክ ምዕራፍ ነው የእሳቸው መወለድ ብለን ነው የምናምነው። ስለዚህ ከእሳቸው በፊት የነበረውን እምነት አልአንቢያኡ ኢኽወቱን ወዲኑሁም ዋሂድ በማለት በአርካነል ኢማን፣ በእስልምና በኢማን ወይም እምነት ማዕዘኖች ውስጥ أن تؤمن بالأنبياء ብለው በነቢያቶች ሁሉ ልታመን፣ በእኔ ብቻ ላሉ በሌሎች ነቢያቶችን የሰው ልጅ ሊያስተምሩ የመጡ ኢንጂል ወንጌል ብትገልጪ ብዙ የሞራል ተልእኮዎች ታነቢያለሽ። ኦሪት ሁደን ወኑረን ይለዋል ቁርአኑ። ብዙ ቅን መመሪያዎች፣ ብርሃናዊ መመሪያዎች ይዟል ይላል ኦሪት። ለዳዊት፣ ለነቢዩ ዳውድ የተሰጠው ዘቡርም፣ ለነቢዩ ኢብራሂም የተሰጠው የተለያዩ አነስተኛ መጠን ያላቸው ማስታወሻዎች ሱሑፍ ይላቸዋል በቁርአን ቋንቋ። إن هذا لفي الصحف الأولى صحف إبراهيم وموسى እያለ የሚያስተምር ቁርአን ነው ነቢዩ መሐመድ ይዞ የመጡት። ቁርአን የሚባለው መጽሐፍ በአንቢያዎች ሁሉ እንድናምን ከአዳም ጀምሮ እስከ እሳቸው ያሉትን አንቢያዎች ወይም ነቢያቶች፣ ነቢዩ ኢድሪስ ሊሆኑ ይችላሉ፣ ነቢዩ ኖህ ሊሆኑ ይችላሉ፣ አብርሃም፣ ኢስሐቅ፣ ኢስማኤል፣ ዳዊት፣ ሳሌህ፣ ሁድ፣ ሙሴ፣ ኢየሱስ ይላል መጨረሻ ላይ። እነኝህን ሁሉ አንድ family ናቸው፣ አንድ ቤተሰብ ናቸው። ሁሉም ተልእኳቸው የሰው ልጅ ከፈጣሪው ጋር ማስተዋወቅ ነው። የሰው ልጅ በዚች ምድር ላይ በሚኖርበት ወቅት ቀና መንገድ እንዲከተል ማድረግ ነው ብለው ራሳቸውን ኻተመል አንቢያ የመጨረሻው ነቢይ ነኝ ብለው ያስተዋወቁ ነቢይ ነው። ይሄ ውልደት ከባድ ውልደት ነው ለሰው ልጅ። ሰው ልጅ በየጊዜው በጂኦግራፊ ይጣላል፣ በአካባቢ ይጣላል፣ በቀለም ይጣላል፣ በቆዳ ቀለም ይጣላል፣ በጎሳው ይጣላል፣ በጾታ ሲጋጭ ኖሯል። ሴት ወንድ ብሎ ከፋፍሎ ራሱን አንዱ የሌላው ማሟያ መሆኑን ዘንግቶ የራሱን ስጋ የራሱን ወገን እንኳን ሊያቀርብ ያልቻለበት የታሪክ ውጣ ውረድ አይተናል። የባሪያ ስርዓተ ማህበር አልፈን መጥተናል። የፊውዳል ስርዓተ ማህበር አልፈን መጥተናል። የሶሻሊስታዊ ስርዓተ ማህበር አልፈን መጥተናል። አሁን ደግሞ ካፒታሊስታዊ ስርዓተ ማህበር ውስጥ እየተገኘን ያለ ነው ያው። እና በዚህ ሁሉ ውጣ ውረድ ውስጥ ሲኖር ሀብታም ከድሃ ጋር ተፋቅሮ እንዲኖር፣ ሴትና ወንድ እየተጋጨ እየተጻረረ እንዳይኖር፣ ነጭና ጥቁር በቀለም እንዳይጋጭ፣ አፍሪካዊው ከአረቡ፣ አረቡ ከአፍሪካው፣ لا فضل بين العرب والعجم ولا فضل بين العرب وبين الأبيض والأسود፣ በነጭና በጥቁር መካከል ምንም ተፈጥሯዊ ልዩነት የለም።
ልዩነት የለም፣
በሴትና ወንድ መካከል ተፈጥሯዊ ግጭት የሚያጣላ የሚያዋህድ እንጂ ሊያጣላ የሚገባ ነገር የለም። ሲፈጠር ጀምሮ እጹብ ድንቅ ተደርጎ የተፈጠረ ሰው የለም። إن أكرمكم عند الله أتقاكم፣ ከእናንተ ውስጥ አላህን የሚፈራው ፈሪሃ መለኮት ያለው ሰው ነው ለፈጣሪ ቅርብ የሆነው እያለ የሚያስተምር፣ ተልእኳቸውም ደግሞ إنما بعثت لأتمم مكارم الأخلاق እያሉ፣ እኔ የተላኩት መካሪመ አልአኽላቅ ማለት መልካም ስነ ምግባር ነው። ታላላቅ የሆኑት መልካም ስነ ምግባሮች በሁሉም ባህል ታገኛል። በሁሉም ባህል ውሸት ጥሩ ነው የሚል ባህል የለም።
የባህልም የእምነትም ልዩነት የለውም። ለሁሉም ሰው
ለሁሉ universal ናቸው። አገር ለምንድን ነው universal የሆኑት? ቅድም የጠቀስኩልሽ የቁርአን አንቀጽ إن هذه لفي الصحف الأولى صحف إبراهيم وموسى፣ ሱረቱል አዕላ ላይ በቁርአን እሳቸው ይዞት የመጡት ቁርአን ይህንን ነው የሚያስተምረው። ይህ በነቢዩ መሐመድ አንደበትና ምላስ የሚነገረው እስልምና፣ የእስልምና አስተምሮት፣ የቁርአን አስተምሮት لفي الصحف الأولى አለ። በእኛ ቁርአን ላይ ብቻ ነው ሁሉ ነገር የተጠቀሰው እንዳትሉ፣ ከዚህ በፊት የመጡ ነቢያቶች ይዘውት የመጡት መጽሐፍም ይዘውት የመጡት ብስራትም ይዘውት የመጡት ኪዳንም ስለ መልካም ነገር ያወራል። በአብርሃም መጽሐፍት ውስጥ፣ በሙሴ መጽሐፍ ውስጥ፣ በአስርቱ ትእዛዛት ውስጥ ያለ እውነታ ነው ዛሬ መሐመድ እየነገራችሁ ያለው። ምንም በታሪክ ያልተጠቀሰ ያልቀረበ ትምህርት እንደሆነ እያሰባችሁ መንገድ እንዳትስቱ። በአባቶቻችሁ በአበው ነቢያትም በጥንታዊ ሕዝቦችም ዘንድ በተመሳሳይ መልኩ ነቢያት ሲያስተምሩት የነበረውን ቴዎሎጂ ወይም ተውሂድ፣ ስነ መለኮት፣ የስነ ምግባር ትምህርት፣ ሕግ ነክ ጉዳዮች፣ የመጥበብ የመስፋት ጉዳይ ሊኖር ይችላል ሕግ ላይ፣ ግን በመሰረታዊነት ግን ከዚህ በፊት የነበሩ ነቢያቶች ሁሉ ሕዝባቸውን ሲያስተምሩት የነበረውን ትምህርት ለማጠናቀቅ ለማሟላት ነው የመጣሁት ነው ያሉት። لأتمم مكارم الأخلاق፣ መልካም የሆነ ስነ ምግባርን ለማሟላት ነው የመጣሁት ይላሉ። እና ራሳቸውንና አበው ነቢያትን በምሳሌ ሲጠቅሱ ነቢዩ መሐመድ ልክ እኔ አንድ ቤት ተጀምሮ መሰረት ታንጿል፣ ምሰሶ ቁሟል፣ ግድግዳው ተዋቅሯል፣ ጣራ ተመቷል፣ ሁሉ ነገር ተጠናቋል። ግን አላፊ አግዳሚ ሲሄድ ወይ ጉድ፣ ይህ ቤት እንደዚህ በጥሩ ሁኔታ ታንጾ እያለ እቺ የጎደለች ብሎኬት ቀዳዳ የምታታየኝ ግን ያሳዝናል እያለ እየታዘበ ይሄዳል። فأنا هذه اللبنة ነው ያሉት። እኔ ያቺ ብሎኬት ለዛ ቤት ውበቱን ቀንሳ የነበረችውን
ጡቧን
ለመሙላት ነው የመጣሁት ያችን ክፍተት ብለዋል።
ልክ ስትገባ ሙሉ ይሆናል፣
ሙሉ ይሆናል። እሳቸው ሲመጡ፣ እሳቸው ሲከሰቱ ፈጣሪ ለሰው ልጅ ሲያስተምረው የነበረው ትምህርት የመጨረሻ chapter በይው የመጨረሻ ምዕራፍ እንደሆኑ ነው ነቢያችን ሰለላሁ ዐለይሂ ወሰለም የምናምነው። እና ስለ መውሊድ ስናወራ የእሳቸውን biological መወለድ የስጋ መወለድ ብቻ ሳይሆን ስለ ተልእኮ ለማውራት ስጋ መሆን አለባቸው። መጀመሪያ እንደ ሰው ተወልደው እንደ ሰው አድገው 40 ዓመት ሲሆኑ ነው የነቢይነት ማዕረግ የተጎናጸፉት ነቢዩ መሐመድ በመሰረቱ። ስለዚህ ሰው ሳይወለድ ተልእኮ አይቀበልም። ይሄ የተወለዱበት ቀን ደግሞ ልዩ ቀን በመሆኑ እሳቸውም ለምንድን ነው ሰኞ ሰኞ የምትጾሙት ሲባሉ فيه يوم ولدت فيه ብለዋል። يوم ولدت فيه ብለዋል። የተወለድኩበት ቀን ነው። ስለዚህ በመሰረተ ሐሳብ ደረጃ ሰው የተወለደበትን ቀን ለፈጣሪ ምስጋና በጾም ሊሆን ይችላል።
ጾሙ የምስጋና ነው። እሳቸው
የምስጋና ነው፣ የምስጋና ነው። እና ለምን በአካባቢው መጾም ትልቅ ስራ ነው። በአረብ environment ውስጥ መካ ላይ፣ መዲና ላይ በዛ ከፍተኛ ሙቀት
አየር ንብረቱ ራሱ
በዛ አየር ንብረት ውስጥ ጾም እጅግ ከፍተኛ የምስጋና መግለጫ ተግባር ነው። ስለዚህ ጾመው ውለዋል። ደግሞ በዛው ዕለት ነው ደግሞ ነቢይ የሚሆኑት። ሪሳላ ወይም ቢዕሳውን ተልእኮ የተቀበሉበት የመጀመሪያው ቀን ሰኞ ቀን ነው። ስለዚህ ሁለቱ ቀን ውልደትም ተልእኮ መቀበልም ነቢይነትም የነቢይነት ማዕረግም ያገኙበት ቀን በመሆኑ
ህይወታቸው ያለፈበትም ቀን ነው የሚሉ አከራካሪ ነገሮች ቢኖሩ
የሞቱትም yes ከዚህ ዓለም የተለዩት ሰኞ ቀን ነው። ዋናው ግን አሁን celebrate የሚደረገው ሞታቸው አይደለም።
አይደለም። Sure፣ ወደኋላ ምናልባት እንመጣበታለን የመጨረሻ
ያ ስለዚህ ዋናው ቁም ነገሩ ምንድን ነው? ለዚህ ሰው ልጅ እንደዚህ የተቀነባበረ የዘር መድሎ የሌለው፣ የጂኦግራፊ መድሎ የሌለው፣ የጾታ መድሎ የሌለው፣ የኢኮኖሚ እና ማህበራዊ ደረጃ መድሎ የሌለው፣ በጊዜ በቦታ ሊሻር የማይችል፣ ሁሉንም ዘመን ሊያናግር የሚችል፣ አንድ ህግ ለምሳሌ በአንድ ዘመን ወጥቶ ከ5 ዓመት ከ10 ዓመት በኋላ ይሻሻላል ወይም ይሻራል። የእሳቸው ይዘውት የመጡት የህይወት መንገድ ግን በቃ እዚህ ዘመን ላይ ብቻ ነው ሊያገለግል የሚችለው። ከዚህ በኋላ በሌላ ዘመኑን በሚዋጅ አስተሳሰብ፣ አመለካከት፣ እምነት ልንቀይረው ይገባል ተብሎ
የሚጣል አይደለም።
የሚጣል አይደለም።
Still ከ1400
Expire የማያደርግ አስተሳሰብ ይዘው መምጣታቸው ነው።
አሁንም ድረስ ይተገበራል እኮ።
አሁንም ይተገበራል፣ ወደፊትም ይተገበራል። ምክንያቱም አብዛኛው መርሁ universal ነገር ነው። Universal እውነታ ላይ የሰው ልጅ በጋራ በአብዛኛው ሊስማማባቸው በሚችሉ ጉዳዮች ላይ የተገነባ ነው። በባህሪው ደግሞ ዲዛይኑን የሰራው፣ አቅጣጫውን ያስቀመጠው ፈጣሪ ስለሆነና ፈጣሪ ደግሞ ፍጡራኑን ደግሞ በየትኛውም ጊዜና ቦታ ለፍጡራኑ ምን እንደሚያስፈልጋቸው ከሰው በላይ የሰው ልጅ ሁሌ ያው ለስሜቱና ለፍላጎቱ ተገዥ ነው። ለራሱ ወገን ያደላል፣ ለራሱ ቀለም ያደላል፣ ለራሱ ቤተሰብ ያደላል። ህግ ሲያወጣ፣ ህግ ሲቀርጽ፣ ቀራጩ ግን ነቢያችን ሰለላሁ ዐለይሂ ወሰለም አይደሉም። እሳቸው ይዘውት የመጡት መልእክት በፈጣሪ የተቀመጠ ነው። The whole ቁርአን፣ ቁርአኑን ስናነበው በአጠቃላይ እሳቸውንም አንዳንዴ እዚህ ለምን ይሄን ነገር አደረክ እያለ፣ عبس وتولى أن جاءه الأعمى እያለ፣ በተለያየ የቁርአን አንቀጽ ውስጥ يا أيها النبي لم تحرم ما أحل الله لك ብዙ ቦታ ነው። እሳቸው የሆነ ነገር ለመስራት ሲያስቡ የለም ይሄን መስራት የለብህም፣ የሆነ ፖሊሲና አቅጣጫ ሲወስዱ የለም ይሄ አቅጣጫ ትክክል አይደለም እያለ ሲጠቅስ አንድ ደራሲ እሱ ባመጣው መጽሐፍ ውስጥ ራሱን እየተጋጨ አይጽፍም እና ከራሳቸው ቁጥጥር በላይ እንደሆነ ትረጃዋለሽ። ቁርአኑ እሳቸውንም no የሚልበት ቦታ ስላለ፣ ልክ አይደለም ይሄ ነገር የሚልበት ቦታ ስላለ፣ ሌላ አካል ቁርአኑን የሚመራ ሌላ አካል እንዳለ በሚገባ ያሳያል። የቁርአንን ስነ ጽሁፍ መልእክቱን ለሚከታተል ሰው ማለት ነው። በመሰረቱ ነቢዩ መሐመድ ደግሞ ማንበብ መጻፍም ስለማይችሉ ቁርአንን በየትኛው የእውቀት መስመር እንዲሁ አፈለቁት ለማለት በጣም አስቸጋሪ ነው። ከሳቸው ታሪክ የትምህርት ዳራ አንጻር ስንመለከት ማለት ነው። ስለዚህ በአጠቃላይ በሁሉም ነቢያቶች እንድናምን የሚጠይቅ፣ በሁሉም መጽሐፍቶች ከፈጣሪ በመጡ መጽሐፍቶች እመኑ የሚል፣ ለሰው ልጅ በአጠቃላይ ጥሩ ሆኖ የሚል ሁለገብ የሆነ በሁሉም የህይወት ዘርፋችን። አንቺ አንድ ሰው እንደ ግለሰብ ሲኖር የቤተሰብ አስተዳዳሪ ሊሆን ይችላል። ግን እንዴት ነው ቤተሰብ የሚመራው? አጠያያቂ ነው። የንግድ ስራ ተሳትፎ ሊሆን ይችላል። ግን business፣ how to make business፣ የቢዝነስ መርሆቻችን ምን መሆን አለባቸው ያሳስባል። የትኛውን ሞዴል እንከተል፣ የትኛውን የ economic theory እንከተል ብለን እንደ ሀገርም እንጨነቃለን፣ እንደ ግለሰብም እንጨነቃለን። በየትኛው የንግድ መስመር ልሳተፍ? የሰው ልጅ የሚጎዱ የንግድ ዘርፎች አሉ። ጤና የሚጎዱ፣ የሰው ልጅ ሰላም የሚነሱ፣ ቁማር ሊሆን ይችላል፣ ሀሽሽ ሊሆን ይችላል፣ አስካሪ መጠጥ ሊሆን ይችላል። በሰው ልጅ ጤና ላይ ጠንቅ የሆኑ ማናቸውም ነገር ዝርዝሩን ዘርዝረን አንዘልቀውም እና በኢኮኖሚም ህይወት ላይ በማህበራዊም ህይወት ውስጥ ጎረቤትሽ ጋር እንዴት ትኖሪያለሽ? ጓደኞችሽ ጋር እንዴት ትኖሪያለሽ? የስራ ባልደረባዎችሽ ጋር እንዴት ትኖሪያለሽ? አለቃሽ ጋር እንዴት relationship በምን ደረጃ ነው ትስስራችን መሆን ያለበት? ከማህበረሰብ ከአንድ ማህበረሰብ ከሌላ ማህበረሰብ፣ አንድ እምነት ተከታይ ከሌላ እምነት፣ አንድ ጎሳ ከሌላው ጎሳ፣ አንድ ሀገር ከጎረቤቱ፣ ከ international relationship በአጠቃላይ ምን ይሁን? ውሃ፣ የውሃ ጉዳይ፣ የአባይ ጉዳይ ጎረቤት ጋር ያጣላናል። ሸሪዓው ምን ይላል? አቅጣጫ እኮ ሰጥቷል። ውሃ፣ እሳት እና የግጦሽ ቦታ የጋራ ናቸው ይላል። የምትችሉትን ያህል ተጠቅማችሁ ለቀጣዩ ወገን ልቀቁ ነው የሚለው። እና እንደዚህ አይነት international disputes የምንላቸው ዓለም አቀፍ ደረጃ ያሉ ግጭቶች እንኳን ሊፈቱበት የሚችሉ መንገዶች በነቢዩ መሐመድ አስተምሮት ውስጥ እናገኛቸዋለን። ህዝብና መንግስት ግንኙነታቸው መሆን አለበት። የመንግስት መብት ምንድን ነው? የህዝብ ግዴታስ ምንድን ነው? መንግስት ምን አይነት ግዴታ አለበት? መንግስት ራህማ ዱዓ እንኳን ስናደርግ ምን እንላለን? ربنا لا تسلط علينا بذنوبنا من لا يخافك ولا يرحمنا እንላለን። ዱዓ ስናደርግ ያው አረበኛ ስለሚሆን መንግስት የማይሰማንም እያልን ነው እንጂ
መተርጎም ያሻል ለአንዳንድ አድማጮች።
ከባድ ነው። ይሄ ቀላል ዱዓ አይደለም እኮ። ጌታችን ሆይ በእኛ ኃጢአት ምክንያት ለእኛ የማያዝኑ አትሹምብን።
መሪዎችን አትሹምብን፣
من لا يخافك አንተንም የማይፈሩ፣ ፈሪሃ እግዚአብሔር የሌላቸው፣ ፈሪሃ መለኮት የሌላቸው፣ ፈጣሪያቸውን የማይፈሩ፣ ለፈጣሪያቸው humble ያልሆኑ፣ ፈጣሪ ምን ይለኛል የማይሉ ሰዎችን አትሹምብን፣ በእኛ ላይ አትሰልጥብን።
የማይፈሩ፣
من لا يخافك ولا يرحمنا፣ አንተን አይፈሩ እኛን አያዝኑልን፣ እንዲህ አይነት ሰዎች አታንግስብን ብለን ዱዓ እናደርጋለን። አየሽ፣ የመንግስትና የህዝብ ግንኙነት ፍትሐዊ እንዲሆኑ ይፈለጋል። መንግስት እንደ መንግስትነት እዝነት ያለው እንዲሆን ይፈለጋል። እኩልነትን የሚያሰፍን መሆን ይገባዋል። በህዝቡ ላይ እዝነት እንዲኖረው ይፈለጋል። ህዝብ ደግሞ ጥሩ ተመሪ፣ ጧዓተል አሚር የሚባል ነገር አለ። በፍትህ፣ በርትዕ፣ በመልካምነት መንግስታት እስካዘዙ ድረስ ተባባሪ ሆኖ መገኘት፣ እንደው በነጋ ጠባ በተቃውሞና በአመፃ መኖር ከባድ እንደሆነ፣ ትዕግስት እንደሚያስፈልግ እያስተማረ፣ ለትዕግስትም ግን ልክ አለው ደግሞ ሲያጠፉ ደግሞ ምክር እየሰጠ፣ كلمة حق عند ملك جائر ይላል። أفضل الجهاد እንደው የትግሉ ሁሉ ቁንጮ በግፈኛና ክፉ መሪ ፊት እውነትን መናገር ነው ይላል። የጋዜጠኛም ትልቁ ፈተና እና እንደዚህ አይነት ትምህርት እየሰጠ ነው የነቢዩ ሰለላሁ ዐለይሂ ወሰለም ትምህርት።
በጣም።
ከልጅነታችን ጀምሮ ስንሰማው ስለ ጎረቤት ሀቅ ይነግሩናል።
ሙሐመድ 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 ደጉ ሰው እንኳን ለሰውና ለአውሬ የሚዋሰው እየተባለ በመንዙማም እየተነገርን ነው ያደግነው።
ሰላም አለይኩም ነቢ፣